ሱረቱል ጋሺያ መክያ ወአያቱሃ 26። አልጋሺያ በመባል የምትጠራው መካ የወረደች ምዕራፍ ስትሆን 26 አንቀጾች አሉባት። እርሷም የምታተኩርባቸው ነጥቦች መጀመሪያ የሰው ልጆች በስራ ውጤታቸው ሳቢያ ለሁለት እንደሚከፈሉና ሁለታቸውም የስራ ዋጋቸውን በትክክል አላህ Subhanahu Wa Ta'ala እንደሚከፍላቸው ታረጋግጣለች። በመጨረሻማ አካባቢ ነብዩ አለይሂ ሰላቱ ወሰላም መልእክታቸውን በአግባቡ ካደረሱ በኋላ የሰው ልጆች አንቀበልምና አንከተልም ቢሉ ነብዩ ተጠያቂነት እንደሌለባቸውና ሰዎች ጌታ ፊት ቀርበው እንደሚመረመሩ ታረጋግጣለች። هل أتاك حديث الغاشية፣ ለመሆኑ የሸፋኟ ዜና ደረሰህን ይላል አላህ Subhanahu Wa Ta'ala። ማለትም ምንድነው? ጋሺያ ማለት የቂያማ ቀን ስም ነው። የሷ ስም በርካታ ነውና ማለት ነው። እና አልጋሺያ የተባለችበትም ምክንያቱ እሷ ይዛው የምትመጣው መከራና ሰቆቃ ማንኛውንም የሰው ልጅ የሚሸፍን ሁሉንም የሚያስጨንቅ ነገር ስለሆነ ነው ማለት ነው። እና እንግዲህ በቂያማ ቀን ውስጥ የሚመጡ መጥፎ ነገሮች ሁሉ በአጠቃላይ ታዛቢና ተመልካችን የሚያፈዙና የሚያደነዝዙ በጣም የሚያጥወለውሉና የሚጥሉ ነገሮች ናቸውና አልጋሺያ ተባለች ማለት ነው። ወይም በሌላ አባባል አልጋሺያ ማለት የጀሃነም ስም ነው ተብሎም ተተርጉሟል ማለት ነው። ጀሃነም የሚገቡ ሰዎች በሷ ላይ በሚወረወሩ ጊዜ ጀሃነም እሳቱ ልክ እንደ ታላቅ ባህር እንደ ውቅያኖስ ነው እና እንዳለ ወደፊት ወደ ታች ይጠልቃልና እንደ ባህር ማዕበሉ በላዩ ላይ የእሳት ማዕበል ይናኝበታልና ለዚህ ነው ጋሺያ የተባለችው ያሉም አሉ። ያም ሆነ ይህ በጣም አሳረኛና በመከራዋ ሰዎችን የምትሸፍንና የምታከናንብ የሆነችው ሁኔታ እንደምትደርስ የሚጠቁመው ዜና ደረሰህን ይላቸዋል። ወይም ሀል ማለት ቢማዕና ቀድ ይመጣል ብለዋል አንዳንዶቹ ሙፈሲሮች። ቀድ አታከ ሐዲሱል ጋሺያ የሸፋኟ ዜና መጥቶልሃልና ከዚህ በመቀጠል እነሆ አዳምጠው እንደማለት ነው። ውጁሁ የውመኢድን ኻሺዓ፣ በዛለት የተወሰኑ ሰዎች ፊት ያፈሩና ቅስማቸው የተሰበሩ እንደሚሆን ነው ይላል። ማለት የጥላቶቹን ፊት የከሃዲዎችና የሙናፊቆች የወስላቶች ፊት እዚህ እንግዲህ ማን አለብን እያሉ አፋቸውን ከፍተው ሲንቀባረሩ እንዳልቆዩ ሁሉ እዛ አቅማቸውን ሲያውቁ ጀሃነም እየተወነጨፈች ስትመጣ ልክ ሁሉም አንገቱን ደፍቶ ቅስሙ ተሰብሮ የት ልግባ እያለ የሚጨነቅበት ሁኔታ እንደሚከሰት ነው ማለት ነው። አሚለቱን ናሲባ እና እነዚህ ኃይሎች በዛ ወቅት ሰራተኞችና ለፊዎችም እንደሚሆኑ ነው ይላል። ማለት ምንድነው? በዱንያ ላይ እያሉ እንዲሰሩ የታዘዙትን ነገር ለግመው እና ተኝተው በመቆየታቸው የዛ ጊዜ እንደገና ከመሸ ሩጫ እንዲሉ ሆነና በተለያዩ ውጣውረድና ልፋት ላይ ይገባሉ ነው የሚለው። ማለት ምንድነው? በሳት ሰንሰለት እየታሰሩ እንደ ወንጭፍ ይወረወራሉ በመላእክት ኃይል። እንደገና በጀሃነም መካከል የእሳት ጋራ አለ፣ በዛ ላይ ውጡ እየተባሉ ይገደዳሉ። መሃል ወገብ ድረስ ተፍጨርጭረው ይወጡና እንደገና ተንሸራተው ወደ ታች ይጠልቃሉ። እንደገና ደግሞ ዘምሃሪር የሚባል የበረዶ ባህር አለ፣ እዛ ውስጥ ይገባሉ። ከዛ ይመለሱና እንደገና ወደ እሳቱ ይሸጋገራሉ። በዚህ እንግዲህ በተለያዩ ውጣ ውረዶች ውስጥ ሲማቅቁ ይኖራሉ ነው የሚለው አላህ Subhanahu Wa Ta'ala። እነሱን አያድርገንና ሙእሚኖች ግን በዚህ በዱንያ ህይወታቸው እያሉ የጌታቸውን ትእዛዝ በመፈጸማቸው ከዚህ ሁሉ ጣጣ ይሰወራሉ፣ ወደፊት እንደሚገልጸው ማለት ነው። ተስላ ናረን ሐሚያ እና እነዚህ የልግመኞች ግንባር በዛ ጊዜ ባፍጢማቸው እየተዘቀዘቁ እጅግ የጋመና የነደደ በሆነው እሳት ውስጥ ይጋፈጣሉ ይላል። ከዛ በእሳት ውስጥ ሲማቅቁ እንደገና ለጉዱ እሳት ውስጥ እየተቃጠሉ ውሃ ጥም ደግሞ ይለቀቅባቸዋል ይባላል። እንግዲህ እሳት ውስጥ የሚቃጠል ሰው ውሃ ሊጠማው አይችልም ነበረ፣ እሳት ከሁሉም በላይ ስለሆነ ያስረሳ ነበረ። ግን የአላህ ቁድራ ሆኖ በዛ በመቃጠል ላይ እያሉ ውሃ ጥሙ ደግሞ ከቃጠሎው በባሰ መልኩ ይለቀቅባቸዋል። የዛ ጊዜ የምንጠጣው ነገር ስጠን በማለት ይጮሃሉ ማለት ነው።
እሺ ተብሎ መጠጥ ይሰጣቸዋል። ቱስቃ ሚን ዐይኒን አኒያ፣ በዛው በጀሃነም እሳት ለዘመናት ሲቀቀል የቆየ እጅግ የጋለ የሆነ ፈሳሽ ይሰጣቸዋል። ያ ፈሳሽ ደግሞ እንኳን ጥማትን ሊያረካ ቀርቶ የበለጠ እንደገና በቃጠሎ ላይ ቃጠሎ የሚጨምር ሆኖ ይገኛል ማለት ነው። እንደገና ደግሞ ራብ ይለቀቅባቸዋል። የምንበላው ነገር ስጠን ብለው ይጮሃሉ። እርሱም ለይሰ ለሁም ጡዓሙን ኢላ ሚን ዶሪዕ፣ ለእነርሱ ምንም አይነት ምግብ የላቸውም ዶሬ የሚባለው ተክል ካልሆነ በስተቀር ይላል። ይህ ዶሬ የተባለ ተክል በበረሃማ ቦታ የሚበቅል እሾካማና መርዛማ በጣም ግማቱ የማያስቀርብ ተቀፋፊነቱ ብዛት የተነሳ እንስሳት እንኳን ሊበሉት የማይችሉ ነው። እና አላህ Subhanahu Wa Ta'ala ይህን አይነት ተክል ለጥላቶቹ ያዘጋጀውን ምግብ መግለጫና ማስተዋወቂያ አደረገው እንጂ በአኺራ የሚዘጋጀው ዶሬ ደግሞ ከዚህ በጣም የከበደ እንደሚሆን ነው። እና ይህ አይነት ምግብ ለተመጋቢዎቹ ምንድነው የሚሰጣቸው ጥቅም ስለሚባለው ደግሞ ቀጥሎ ይገልጻል። ላ ይስሚኑ ወላ ዩግኒ ሚን ጁዕ፣ ይህም ምግባቸው ሰውነታቸውን አያሰባም ወይም አይገነባም፣ ራብም አይከላከልላቸውም ይላል። ምግብ በመሰረቱ የሚበላው ሰውነትን ለመገንባትና ራብን ለመከላከል ነበረ። እነዚህ የሚበሉት ምግብ ግን የዛ አይነት ጥቅም የሚሰጣቸው አይደለም ይላል። እዚህ ላይ በሌላ ቦታ ጊስሊን ካልሆነ በስተቀር ምግብ የላቸውም የሚል አያት አለ። እዚህ ደግሞ ዶሪዕ አለ። ሁለት ነገሮች እንዴት ይጣጣማሉ የሚል ጥያቄ ሊነሳ ይችላል። በአንድ ቦታ የጀሃነም ሰዎች ጊስሊን ካልሆነ በስተቀር ምግብ የላቸውም ሲባል፣ በሌላ ቦታ ደግሞ ዶሪዕ ካልሆነ በስተቀር ከተባለ ሁለት አይነት ሆኑ ማለት ነው። ይህን ማለት ተቀጮቹ በደረጃቸው ይለያያሉ፣ በጥፋታቸውም አንዱ ከሌላው ይብሳል ማለት ነው። ለከፊሉ ዶሪዕ ሲሰጥ ለከፊሉ ደግሞ ጊስሊን ይሰጣል። ጊስሊን ማለት ከራሳቸው ሰውነት እየተንጠፈጠፈ የወረደው የእዥና መግል ጥንፋፊ እሱም ብቻ ነው የሚሰጣቸው በምግብነት ነው የሚለው። ወይም በአንድ ወቅት ዶሪዕ በሌላ ጊዜ ደግሞ ጊስሊን ሊሰጣቸውም ይችላል ተብሏል። ውጁሁ የውመኢዚን ናዒማ፣ ሌሎች ፊቶች ደግሞ በዛ ቀን ለስልሰውና ተውበው ይታያሉ ይላል አላህ Subhanahu Wa Ta'ala። እነዚህ ደግሞ የወዳጆቹ ፊቶች መሆናቸው ነው። የመጀመሪያዎቹ ገርጥተውና ጠቁረው ቅስማቸው ተሰብሮ እንደታየው ሁሉ እነዚህኞቹ ደግሞ መልካም እድላቸው ጋራ የሚገናኙበት ዕለት በመሆኑ ገና ሲነሱ ፊታቸው ውበት ተላብሰው ደስታ እየተሰማቸው ይነሳሉ ይላል። ሊሰዒሃ ራዲያ፣ ለሰሩትም ስራ የተደሰቱና የረኩ ይሆናሉ። ማለት በዱንያ እያሉ የሰሩትን መልካም ስራ ውጤቱ አሁን ግልጽ ሆኖ ስለሚቀርብላቸው በጣም ይደሰቱበትና ይረካሉ ነው የሚለው። في ጀነትን ዓሊያ፣ ከዚያም በከፍተኛዋ ጀነት ውስጥ ገብተው ይሰየማሉ። ከፍተኛዋ ጀነት ሲባል በሁለት መልክ ይተረጎማል። አንደኛ ጀነት ራሷ በላይኛው ዓለም ከሰባት ሰማይ በላይ ስለሆነች ከሁሉም ዓለም በላይ በሆነ ቦታ ለማለት ነው። ሁለተኛ ደግሞ በይዘቱ ነው ከፍተኛው፣ በደረጃው በማንኛውም ቦታ አቻና ወደር የሌለው እጅግ የላቀና የደነቀ በሆነው የመልካም እድል ቦታ አላህ Subhanahu Wa Ta'ala አግብቶ ይሰይማቸዋል ወዳጆቹን ማለት ነው። ላ ተስመዑ ፊሃ ላጊያ፣ በዛ በጀነት ውስጥ ተገቡ በኋላ ሌላ የከፍ ያለ ከበድ ያለ ነገር ይቅርና ደስ የማትል ውድቅ ነገር እንኳን አይሰሙም። ማለት በንግግር ደረጃ እንኳን ፋይዳ ቢስ የሆነ ወይም ጉንጫ አልፋ ወሬ አይሰሙም ነው የሚለው። በዱንያ እንግዲህ አንድ ቦታ ከፍተኛ ግብዣ የሚደረግበትና የተለያዩ ምግቦችና መጠጦች የሚገኝበት ቦታ በሚባልበት ጊዜ ሰው ደስታ ለማግኘት እዛ ጎራ ቢልም እንኳን ቢያንስ በአካባቢው እውከት የሚፈጥሩና ደስ የማይሉ ቃላቶችን መስማቱ አይቀርም። የኛ ግብዣና የወዳጆቻችን ቦታ ግን ከእንዲህ አይነት ርካሽ ተግባርና ቃላት የራቀና የጸዳ ነው የሚለው። ፊሃ ዐይኑን ጃሪያ፣ በዛች በጀነት ውስጥም የሚጎርፉ የሆኑ ምንጮች አሉባት ይላል። በሌላው ምዕራፍ እንደተነገረው የተለያዩ የጣፋጭ መጠጦች ምንጮች ይገኛሉና ይሰራጫሉ። በየህንጻውና በየዛፎቹ ስር ለተጋባዦቹ በጣም አስደሳችና ውብ የሆኑ የተለያዩ መጠጦች ልክ እንደ ውሃ የሚጎርፉበት ሁኔታ ነው የሚታየው ነው የሚለው። እና የሚጎርፉትም ደግሞ በቦይ ወይም በትቦ ሳይሆን ቢቁድረቲላህ እሱ በፈለገው መልክ ሰውየው ባለበት ቦታና ሁኔታ እንዲመጣለት የፈለገውንና ያሰበውን ነገር በቅጽበታዊ ፍጥነት ያመጣለታል አላህ Subhanahu Wa Ta'ala የመጠጥን አይነት ሁሉ ማለት ነው። ፊሃ ሱሩሩን መርፉዓ በሷም ደግሞ በጣም ከፍ ያሉና የጓኑ የሆኑ አልጋዎችም አሏቸው ይላል። ወአክዋቡ መውዱዓ በተርታ የተደረደሩም ደግሞ ኩባያዎች አሉ። ወነማሪቁ መስፉፋ እንዲሁም በስርዓት የተደረደሩ መከዳዎች ይገኛሉ። ወዘራብዩ መብሱታ እጅግ በውበታቸው ማራኪ ሆነው በስፋት የተዘረጉ መንጣፎችም አሉ ይላል። እና እንግዲህ አላህ Subhanahu Wa Ta'ala ለወዳጆቹ በጀነት ዓለም ካዘጋጃቸው ነገሮች አንዳንዶቹን ለምሳሌ መጠቆምና ማስተዋወቁ ነው ማለት ነው። የሚገርመው ግን ይህንን የመሰለ መለኮታዊ መግለጫ በሚሰጥበት ጊዜ በመካ አካባቢ ይገኙ የነበሩ ጣዖታውያን በእነዚህ መለኮታዊ ቃላቶች ይሳለቁና ይስቁ ነበር ይባላል። እያንዳንዷ ነጥብ እያነሱ ከፍ ያለ አልጋ አለ ይላል። ይሄ በጣም ከፍ ያለ የጓነ ከሆነ እንዴት አድርጎ ልንወጣበት ነው እያሉ ይቀልዱ ነበር ይባላል። እንደገና ደግሞ የተደረደሩ ኩባያዎች በሚል ጊዜ ለዚህ ሁሉ ፍጥረታት ምን ያህል ኩባያ ነው የሚደረድረው፣ ስንት ሰራተኛ ነው የሚያስተናግደው ይሉ ነበረ። መከዳውንም በሚባልበት ጊዜ እንደዛው ስንት መከዳ ደርድሮ ይዘልቀዋል። እንደገና ምንጣፉን በሚመለከትበት ጊዜ እንደዛው ስንቱን ዓለም በምንጣፍ ይሸፍነዋል እያሉ ይሳለቁ ነበረ። ያኔ አላህ Subhanahu Wa Ta'ala በሚገባቸው መልክ ሊነግራቸው ነው በሚቀጥለው ማለት ነው። እናንተ እንደዚህ እያላችሁ በእኔ እቃዎች የምትሳለቁትና የምትቀልዱት እናንተ ማዋቂ ሆናችሁና ደግሞ በእናንተ አቅም እንዲህ ትላላችሁ። እውን ልብ ካላችሁማ ይህን ነገር ለመረዳት ለምን በአካባቢያችሁ ያለውን ነገር አታስተውሉም በማለት ቀጥሎ ያሉትን ጥቅሶች ያወረደ ማለት ነው። አፈላ የንዙሩነ ኢላ الإبل كيف خلقت። ለመሆኑ እነዚህ ሰዎች በእኔ አንቀጾች ከመሳለቅና ከመቀለዳቸው በፊት በአካባቢያቸው ወዳለችው መገልገያ ግመላቸው ለምን በአስተውሎ አይመለከቱም ይላል። እንግዲህ አረቦች ከጥንት ጀምሮ ከህይወታቸው ጋር የተቆራኘች እንስሳ ግመል ስለነበረች ሌላ ነገር ማስተዋልና ራቅ ብሎ መመራመር ቢያቅታችሁ ቢያንስ በአካባቢያችሁ የምትገኘውን ግመላችሁን እኮ በአንክሮ ብትመለከቱና ብታስተውሉ ስለኔ ችሎታና ጥበብ በቀላሉ የሷ ይዘትና ሁኔታ ባስረዳችሁ ነበር ይላል። ማለት አልጋው በጣም ወደ ላይ የናረ ነው በሚል ጊዜ ይህንን የናረ አልጋ እንዴት አድርጎ ነው ባለቤቱ ሊወጣበት የሚችለው? እሱ ላይ መውጣቱ ራሱ ችግር አይደለም እንዴ ይሉ ነበርና እናንተ ግመሎቻችሁ ቁመታቸው በጣም ዘላላ ሆኖ እያለ ተመሬት ተነስታችሁ በቀላሉ ልትቀመጡና ልትጋልቧቸው የማትችሉትን ግመሏን ጉልበተኛ ከመሆኗ ጋር ጠባዋን የተዋበች በማድረጌ ወደ መሬት ብረኪ ስትሏት በቀላሉ በርካ ተቀምጣችሁ ወይም ጓዛችሁን ጭናችሁ ስታበቁ ደግሞ በቀላሉ ተነስታ እንደምትጓዝላችሁ እኔም የጀነትን አልጋ በቀላሉ ለወዳጆቼ እንደዛ ትሁትና ታዛዥ ላረግላቸው እችላለሁ ማለትን በዚህ ቀይሳችሁ መረዳት በቻላችሁ ነበር ይላል። እና አላህ Subhanahu Wa Ta'ala የጀነትን አልጋ ከፍ ያሉ ናቸው በሚልበት ጊዜ ሁለት አይነት ከፍታ አላቸው። አንደኛ በቁመታቸው በጣም ዘላላዎችና የጓኑ ናቸው ማለት ሲሆን ይህንን ተጠቃሚው በሚፈልጋቸው ጊዜ ወደ ታች ዘብተው ወርደው እንደገና ከተቀመጠ ወይም ከተኛ በኋላ ደግሞ ወደ ፈለገው እርቀት ይዘውት ይወጣሉና ይነጥራሉ ማለት ነው። ሁለተኛ ከፍተኛ የሚለው በደረጃቸው በይዘታቸው ነው ማለት ነው።
በዚህ በዱንያ ዓለም የዛ አይነት እቃ ሊገኝ የማይቻልና የማይታሰብ እጅግ ልዩና ብርቅዬ የሆኑ ውድ እቃዎች ናቸው ለማለት ተተርጉሟል ማለት ነው። እና ግመሎቻችሁን እንግዲህ ለእናንተ ታዛዥና ትሁት በማድረግ ስትፈልጉ እንደምታበርኳቸው፣ ስትፈልጉ እንደምታስነሷቸው በዚህ ጸባይ እንግዲህ የቀረጸ ጌታ የጀነትንም አልጋ በዚሁ መልክ ሊያደርገው ይችል ይሆናል ማለት ሲገባችሁ እንደገና መሳለቅ ጀመራችሁን ይላል። ወኢለ ሰማይ ከይፈ ሩፊዓት፣ ሰማይ ደግሞ እንዴት ከፍ እንዳለችስ ለምን አያስተውሉም ይላል። ሰማይ እንግዲህ ያለምንም መደገፊያ ወይም ያለምንም ማንጠልጠያ በባዶ ህዋ ላይ በአላህ ጥበብና ኃይል እንዲሁ ተደርድረው ይታያሉ። ይህም አላህ Subhanahu Wa Ta'ala የፈለገውን ነገር ለማድረግ የሚችል መሆኑን በቀላሉ ያስገነዝባል ማለት ነው። ወኢለል ጅባሊ ከይፈ ኑሲበት፣ ወደ ጋራዎችስ እንዴት እንደተተከሉና እንደተደረደሩ አያስተውሉምን ይላል። ይሄ ደግሞ ስለ መከዳው ጉዳይ ስንት መከዳ ይደረድራል ስለሚሉት እንኳን መከዳ ይችን ትንንሿን ነገር ይቅርና ጋራንና ተራራንም ያህል ነገር በዓለም ዙሪያ አላህ Subhanahu Wa Ta'ala በዚህ መልክ ደርድሮ ያለ መሆኑን ታውቃላችሁ። ታዲያ ይሄን ያደረገ ያን ማድረግ እንዴት ያቅተውና ያዳግተዋል ብላችሁ አሰባችሁ ማለቱ ነው። ወኢለል አርዲ ከይፈ ሱጢሐት፣ ወደ ምድራችሁ ስለምን አታስተውሉም እንዴት እንደተዘረጋችና እንደተደለደለች ይላል። መሬትን እንግዲህ አላህ Subhanahu Wa Ta'ala ለነዋሪዎቿ በተመቸ መልኩ እንደደለደለና እንደዘረጋት ሁሉ ጀነትንም በዛው መልክ በተለያዩ መልካም ሰጋጃዎች ያሱባታልና ያነጥፋታል ማለትን በእነዚህ ነገሮች ተመላክታችሁ በተረዳችሁ ነበር። እናንተ ግን የሁሉ ነገር በዙሪያችሁ ያለው እንግዲህ ይሄ ከህይወት ጋር የተያያዘ ነው። አንድ ሰው በአንድ ሜዳ ቦታ በሚሄድበት ጊዜ መጀመሪያ በቅርብ የሚያየውና የሚያገኘው ግመሉን ነው። ወደ ታይ ደግሞ ዝቅ ካለ መሬትን ያያል። እንደገና አሻግሮ ከተመለከተ ጋራ ተራራዎች ይታዩታል። ወደ ላይ ቀጥታ ላይ ደግሞ ሰማይ ነው። እነዚህ በዙሪያ ገብ የሚገኙ ነገሮች ናቸው። ርቃችሁ ሳትሄዱ በእነዚህ በዙሪያ ገብ የሚገኙትን ነገሮች ብታስተውሉ የአላህን ችሎታና ጥበብ በቀላሉ ተረድታችሁ በዚህ ቅያስ እንደገና በዛኛው ዓለም አድርገዋለሁ የሚለውን ነገር ሁሉ በቀላሉ የሚፈጽመው መሆኑን በተረዳችሁ ነበር ይላቸዋል ማለት ነው። ፈዘኪር ኢነማ አንተ ሙዘኪር፣ ለማንኛውም አስታውሳቸው ገስጣቸውም፣ አንተ ገሳጭና አስታዋሽ ብቻ ነህና ይላቸዋል ነብዩና አለይሂ ሰላቱ ወሰላም። ማለት እነዚህ ከሃዲዎች እንግዲህ አንተ የምታቀርብላቸውንና የምትነግራቸውን ነገር መዘባበቻና መቀለጃ ቢያደርጉትም አንተ ተስፋ መቁረጥና መሰልቸት የለብህም። ሁልጊዜ እነሱን መገሰጥና መምከር ይኖርብሃል። አንተ ተግባርህ ወይም የሥራ ድርሻ መምከርና ማስጠንቀቅ መገሰጥ ነውና ይላል። ይህ አባባል እንግዲህ አንድ ዳዒያ ነብዩ እንኳን ቢሆኑ አለይሂ ሰላቱ ወሰላም ሰዎችን ወደ ቀና መንገድ መጥራትና ማግባባት ከመጥፎ ነገር ማስጠንቀቅ እንጂ ከዛ አልፎ ሰዎችን ያለውል በግድ የማሳመን ኃላፊነት የለበት መሆኑን ያመለክታል። ማለት እምነት የሚባለው ነገር በመሰረቱ ሰው ተረድቶና ተስማምቶ በገዛ ፍቃዱ የሚወስነው ነገር እስከሆነ ድረስ ለዚህ ውሳኔ ይበቃ ዘንድ ሰዎችን ደጋግሞ መንገርና ማስረዳት መገሰጥ ነው ያለብህ። ከዚህ አልፈህ በጉልበት በኃይል አዲቀህና ተቆጣጥረህ ግዛቸው እንደተባልክ ሁነህ መቅረብ የለብህም ይላቸዋል። ይህ አባባል በሌላ በኩል ኢስላም ጂሃድን ተጠቅሟል አይደለም ወይ ዲኑን ለማጠናከርና መብቱን ለማስከበር የሚባለው ጥያቄ ያስነሳል። አዎን፣ ይህንን ማድረጉ አይካድም። ግን ሰዎችን ያለውል በግድ ለማሳመን ፈልጎ አይደለም ጦርነትን የከፈተው ማለት ነው። እና ይሄን በሚመለከት በተለይ ጸረ እስላም የሆኑ ኃይሎች ኢስላም በኃይልና በጦር ኃይል እንደተስፋፋ ነው የሚናገሩት ማለት ነው። ይሄን አባባላቸውም መሰረተ ቢስ መሆኑን በግልጽ ይሄና ይሄን የመሰሉት አንቀጾች ያረጋግጣሉ። እርግጥ ነው ጦርነትን አልተጠቀመም ኢስላም ማለት አይቻልም።
ግን ጦርነትን ለምን ተጠቀመ፣ መቼ፣ እንዴት የሚሉ ጥያቄዎች መነሳት ይገባቸዋል ማለት ነው። መጀመሪያ ነብዩ አለይሂ ሰላቱ ወሰላም የተላኩት በመካ ከተማ ነው። በመካ ከተማ ተልከው ስራቸውን ከጀመሩበት አንስቶ እስከ 13 ዓመታት ድረስ እስከ ዕለተ ስደታቸው ድረስ ማለት ነው አንድም ኃይል የሚባል ነገር አልተጠቀሙም። ያውም ጥላቶቻቸው ብዙ ጥቃትና ችግር በየለቱ በተከታዮቻቸው ላይ እያደረሱ እንደ መፍትሄ የወሰዱት ነገር ቢኖር መጀመሪያ የተወሰኑት ተከታዮቻቸው ወደ ኢትዮጵያችን ወደ ሀበሻ ተሰደው እንዲሄዱ፣ የተረፉት ደግሞ እንደገና ወደ መዲና እንዲሄዱ ነው እንጂ ያደረጉት የሚፈጸምባቸውን ጥቃት እንኳን በመከላከልና በመመከት ደረጃ አልተፈቀደላቸውም ነበር ማለት ነው። ዳሩ ግን በመጨረሻ ነብዩም ጭምር ወደ መዲና ተጠቃለው ከመጡ በኋላ በመካ አካባቢ የሚገኙት አረመኔዎች አገራችንን ለቆ ትቶ ተሄደ ምን አገባን ብለው አርፎ መቀመጥ ሲገባቸው እንደገና ገቡበት ገብተን ከምድር ገጽ ደብዛቸውን ማጥፋት አለብን ብለው ተነሱ። በዚያም መሰረት ወደ ኢትዮጵያ ተሰደው የሄዱትን ሰሃቦች ልዩ መልእክተኛ በመላክ ንጉሱን እንዲያስረክባቸው ጠየቁ። ደግነቱ የኢትዮጵያው ንጉስ አልተቀበላቸውም። እንደገና ወደ መዲና የሄዱትን ደግሞ ራሳቸው ከአንድ ጊዜ ሁለት ጊዜ በመደጋገም የጦር ዝግጅት እያደረጉ ዘመቱባቸው። ዳሩ ግን አልተሳካላቸውም፣ እንዳውም ተመቱ። አሁንም ጥቃታቸውን እየቀጠሉ ለመሄድ በማሰባቸው አላህ Subhanahu Wa Ta'ala ካሁን በኋላ እነዚህ ሰዎች ጥቃታቸውን የማያቆሙ ከሆነ ለእናንተ የመከላከል መብት ሰጥቻችኋለሁኝ፣ እንዳውም እኔም እረዳችኋለሁ በማለት የመጀመሪያውን ፍቃድ ሰጠ። ኡዚነ ሊለዚነ ይቃተሉነ ቢአነሁም ظلموا ወኢነ አላህ ዐላ ነስሪሂም ለቀዲር። እነዚህ ግፍ የተፈጸመባቸውና የተበደሉ የሆኑ አማኞች ካሁን በኋላ ከራሳቸው ላይ ለመከላከል ፍቃድ ተሰጥቷቸዋል። እንደውም አላህ Subhanahu Wa Ta'ala እነሱን ለመርዳት ቻይ ነውና እርዳታዬንም ጭምር እቸራቸዋለሁ ሲል ቃል ገባላቸውና በዚህ መሰረት ሌላ አማራጭና መፈናፈኛ ሲጠፋ ነው ጦርነት ሊፈቀድ የቻለው ማለት። ከዚያ በኋላ ጥላቶች ከአንድ ጊዜ ሁለት ጊዜ መጀመሪያ በበድር ሄዱ። ባልተጠበቀ መልኩ አላህ ረዳቸውና አከርካሪያቸውን ሰበሯቸው። ከዛ በአመቱ ደግሞ በኡሁድ ሞከሩ። ያኔም ቢሆን በአማኞቹ ላይ የተወሰነ ጥቃት ቢያደርሱም እንኳን እንዳሰቡት አልተሳካላቸውም። እንደገና ደግሞ በአህዛብ ሞከሩ፣ በዛም አልተሳካም፣ ቅስማቸው ተሰበረ። ከዚያ በኋላ በመጨረሻ ራሳቸው ነብዩ የራሳቸውን ኃይል መርተው መጥተው ከተማቸውን ተቆጣጠሩ፣ ጥላቶቻቸውንም ልክ አገቧቸው ማለት ነው። እና በዚህም እንግዲህ አላበቃም። እነሱ ቢወድቁና እጅ ቢሰጡም በአካባቢ ያሉት ሌሎች አረብ ሀገሮች ደግሞ እነሱን ካጠቃና ብትረ ስልጣን ከጨበጠ አይቻልም፣ እኛንም ላይ ሊዘምትብን ይችላል በማለት እርሳቸው እየተጠራሩ ሙሐመድን ያየ አጥፋ ይሉ ነበረ። በዛ መሰረት እሳቸውም እንግዲህ የመከላከል እርምጃቸውን እያስፋፉ ሄዱ ማለት ነው። ከዛ በተለይ በስልጣን ኮርቻ ላይ የነበሩት ገዢዎች ለህዝቡ የመጣውን መልካም እድል የእስላምን ብሩህ ጸጋ መጣብህ መጥፎ ነገር እንደዛ አረመናዊ የሆነ የአባትን የአያትን እምነትና ወግ የሚያጠፋና የሚያጎድፍ እያሉ የህዝቡን ጥቅም እንደ መጥፎ ነገር አድርገው በመቅረጽ ህዝቡን ለማይወክለው አላማ በማሰለፍ በሚቀሰቅሱበት ጊዜ ፈቃቲሉ አይመተል ኩፍር የኩፍርን ጭንቅላት የሆኑትን በሏቸው በማለት በባለስልጣናት ላይ እርግጥ አውጇል ማለት ነው። ምክንያቱም በአንድ በኩል የጌታቸውን ጥሪ በመርገጣቸው፣ በሌላ በኩል ደግሞ በህዝብ ጥቅም ላይ በመቆማቸው እነሱ መወገድ አለባቸው ብሏል ማለት ነው እንጂ በሰላማዊ ህዝብ ላይ በምንም አይነት ጦርነት የሚባል ነገር እስላም ያወጀበት ጊዜ የለም። የዚህም ማረጋገጫው ማንኛውም ሰላማዊ ህዝብ እስላምን እንደ ስርዓተ ማህበር ከተቀበለ በኋላ እምነቱን እንኳን ባይቀበል የራሱን እምነት ይሁዳም ይሁን ክርስቲያን ወይም ሌላ እምነት ያለው በተመሳሳይ መልኩ በውስጡ በሰላም ሊኖር እንደሚችል ተረጋግጧል ማለት ነው እንጂ ጥላቶቹ እንደሚሉት ይህንን እምነት ያልተቀበለ ሰው ታለም ተምድርገጽ ላይ መጥፋት አለበት የሚል አቋም ጭራሽ የለውም ማለት ነው። እና በዚህ መልክ እንግዲህ ጦርነቱ ራሳቸው ጀመሩት፣ ራሳቸው የጫሩት እሳት እነሱን በላቸው። በመጨረሻ ደግሞ ሲያቅታቸውና ሲያዳግታቸው ገቡ፣ እጅ ሰጡ ማለት ነው። ጦርነት በመሰረቱ መጀመሪያ ይጀመራል። ከተጀመረ በኋላ ግን ሂደቱን ማንም ሰው ሊቆጣጠረው አይችልም። ራሱ ሂደት ነው ወደ አንደኛው ሚዛን አጋርሎ ተሸናፊና አሸናፊ በሚመጣ ጊዜ የሚለይለት ማለት ነው እንጂ መጀመሪያ ጦርነትን እንደ መፍትሄና እንደ መስፋፊያ ዘዴ አድርጎ የተጠቀመበት ጊዜ የለም። ለነገሩስ ደግሞ እምነት በግዴታ የሚባል ነገር በታሪክስ የት አለ? እንኳን በእስላም ቀርቶ በሌሎችስ። እምነት ማለት እኮ ከትርጉሙ አኳያ አንድ ሰው የቀረበለትን ሐሳብ አብሰልስሎና አገናዝቦ የተዋጠው እንደሆነ ፈቃደኝነቱን ከልብ አውጥቶ ማሳወቅ ማለት እንጂ ሰው ተጽዕኖ አድርጎበትና አስገድዶ እንዲበል ተብሎ የሚነገረውን ነገር ተቀብሎ አምኛለሁ ቢል ከልቡ ካልሆነ ድረስ አማኝ አይባልም። ይህ አስመሳይ አታላይ ወይም ሙናፊቅ ነው እንጂ የሚባለው ማለት ነው። ስለዚህ መጀመሪያ እስላም ጦርነትን እንደ አማራጭና እንደ ሃይማኖት የመስበኪያና የማስፋፊያ ዘዴ አላደረገም። በታሪክም ተረጋግጧል ይሄ ማለት ነው። ጦርነት ደግሞ ከተነሳበት በኋላ በላዩ ላይ የሚሰነዘረውን ጥቃት ለመከላከል እርግጥ መክቷል። ከዛም ደግሞ መመከት ብቻ ስለማይበቃ ሁልጊዜ ተከላካይ መሆን ችግርን አይፈታምና በማጥቃትም ደረጃ ደግሞ መጠቃት ያለባቸውን ኃይሎች እንዲያጠቃ ተፈቅዶለት በዛ መልክ ተልኮውን ተወጥቷል እንጂ ጦርነትን እንደ ማሳመኛ መሳሪያና ስልት አድርጎ አልተጠቀመም ማለትን ከዚህ እንረዳለን ማለት ነው። ኢላ መን ተወላ ወከፈር። ስለዚህ አንተ መምከርና መገሰጥ እንጂ ከዛ አልፈ በግድ እንደ ተሿሚ ሰዎችን ማሳመን የለብህም በማስገደድ ታለ በኋላ ከዛ እንግዲህ ከመከርካቸውና ከነገርካቸው በኋላ እምቢ ያሉት ሰዎች ከፈለጉ እምቢ ቢሉ ምንም ችግር የለባቸው ማለት እንዳይመስላችሁ አለ። የጥሪ ቀርቦለት አልቀበልም ያለ ከተገኘ ተእምነቱ ወደ ኋላ የሸሸና ክህደትን የመረጠውማ ካለ እርሱ ደግሞ ፈዩዐዚቡሁ الله العذاب الأكبر ካንተ ቁጥጥር ውጭ ሄዷልና አላህ Subhanahu Wa Ta'ala በበኩሉ ከባድና ታላቅ በሆነው ቅጣቱ ይይዘዋልና ይቀጣዋል። ሰዎችን ጥሪ አቅርብላቸው፣ አስታውሳቸው፣ ገስጣቸው። ከዚያ በኋላ እምቢ ካሉ ተዋቸው፣ ያንተ ስራ ድርሻ አልቋልና ማለት ነው። ከዛ ወደ በላይ ይሄዳሉ። ጉዳዩ ወደኔ ይመጣና እኔ ፊት ከቀረቡ በኋላ እንዲህ አይነቶቹን አመፀኞችና ከሃዲዎች በከባድ ቅጣት ይዛቸውና ልካገባቸዋለሁኝ ነው የሚለው። ኢነ ኢለይና ኢያበሁም እንዲህ አይነቶቹ አፈግፋጊዎችና ከሃዲዎች የፈለገውን ያህል ቢፈነጩና ማናለብን ቢሉም በመጨረሻ ዙሮ ዙሮ መመለሻቸው ወደኛ መሆኑን እናረጋግጣለን። ثم إن علينا حسابهم ከዚያም ደግሞ ምርመራቸው በእኛ ላይ ብቻ የተተወ ይሆናል እና የፈጠርኳቸው እኔ እንደመሆኔ የገዛ ንብረቴ ናቸውና በፈለኩት ቦታና ሁኔታ ወደኔ ለፍርድ አቀርባቸዋለሁኝ። ከዛ ምርመራውን በቀጥታ እኔ እቆጣጠረውና በስራ ዋጋቸው የሚገባቸውን ወረታ እከፍላቸዋለሁኝ እንጂ አንተ አልፈህ በኃይል እኔ የምላችሁን ነገር ተቀበሉና ስሙ ብለህ ተመምከርና ተመገሰጽ በኋላ አልፈህ የምታረገው ነገር የለም። ከዛ በላይ የሆነውን ነገር ለኔ ተውልኝ ይላል አላህ Subhanahu Wa Ta'ala።